ሰላም ጤና ይስጥልን። እንዴት አላችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ክፍል 35 እንግዲህ ሐረግ ፊልም ወይም ተከታታይ ድራማ ተለቋል ማለት ነው። ይህ ዛሬ እንግዲህ በጣም የሚያስደስት ደስ የሚል ነገር ነው የተሰራው መጨረሻው part ላይ ማለት ነው። ደስ በሚል ነገር ነበረ። እንግዲህ ታስታውሳችሁ 34 ላይ ናታንና እህቱ መጥተው ሲመጡበት ነበረ ያቆመው። ከዛም በኋላ ያው እነሱን ወደ ቤት ያስገባቸዋል ወይስ እዛው ከበር ይቆማል ወይስ እነሱን ያባርራል እያልን ነበረ የጠየቅነው። ያው እንግዲህ ስልኩን ተቀብሎ የፊቱን ገጽታ ነፃነት ነፂ በማየት ተረድተዋለች የሆነ ነገር እንዳለ ነበርና እንግዲህ አሁን ላይ አፊ ያለበት ደረጃ በጣም ደስ የሚል ነገር ነው። እንግዲህ ማነች ኤፉ እንግዲህ እልኳን ተዋታ ለማምለጥ ችላለች ማለት ነው። በጣም ጀግና ብያለሁኝ። ለምን አትወጣም እንዴ ሰብረው እያልኩኝ ነበረ እኔ ራሱ ማለት ነው። ያው እንግዲህ የድራማው የሚሰጠው character ነው። በጣም መጨረሻው ላይ ያስደሰተኝ part ነው ማለት ነው። እንግዲህ ያው ሁሉ ነገር ይዛ ይዛ መጨረሻ ላይ ደግሞ እንግዲህ ናታንን የሚደረግበት እያለ ብዙ ነገር እንትን ሲላት እሷ ፊቱን ሁሉን ነገር አይታለች፣ ገዳዋንም ሁሉንም ነገር አውቃለች። ሁለተኛ ደግሞ ደስ የሚለው ነፂም ራሱ በቃ ያለውን ነገር ለመረዳት ምን መስላ ልብሷን መነጽሯን ስንት ነገር አድርጋ የሚወጣበትን እናንተን እየተከታተለች ሳለ ማን ደረስ ማን አየ ወጣ ይወጣል እያለች ስትጠብቅ ማን ብትወጣ ጥሩ ነው? ኤፍራታ ኤፉዬ እንግዲህ ከብዙ ስቃይ በኋላ ዛሬ በቃ የልቧን ሰርታ ጎበዝ ጨካኝ ሆና በቃ ወቅታው አምልጣለች ማለት ነው። እንግዲህ መንገድ ላይ አይዟቸውም ሹሪያው በየቦታው የእሱ እንትኖች እንዳሉ ነው የሚያመለክተው። ያው ደውሎላቸዋል እንዳታመልጥ ከዛም ከዚህ ብለዋል። እነሱ ግን ያው እንግዲህ በመጠንቀቅ ይሮጣሉ ከነፂ ጋራ። እንግዲህ ነፂም ስትወጣ በመያዟ እሷ እንደውም ያው በሌላ እንዴት እሱ ጋራ እንደዚህ ለማለት ጥያቄ ስታቀርብላት ያው እሷ ደግሞ ያለውን ነገር ነይ እዛው እነግርሻለሁ፣ ነይ አሁን እንሂድ ከዚህ እናምልጥ፣ ናታን ያለበት ደረጃ በጣም እንትን ላይ ነው እያለች ነበረ ያለችው ማለት ነው። እንግዲህ ዛሬ ያው እንዳያችሁ ድራማው ላይ ማለት ነው መጨረሻው part ላይ እንግዲህ መጨረሻው part ላይ ማነች ኤፉዬ ያው እሱን ወቅታ ከመሳቢያ ውስጥ አውጥታ ወቅተዋለች ማለት ነው። እሱም በመውጋት እኔ እንደውም በኩርሲም ጨምራለታለች ጭንቅላቱን የሞተ መስሎ የነበረ ግን አልሞተም። እሱ አይሞትም ማለት ነው። ገና ብዙ ፈተና ይጠቅመዋል። ሰዎችም ሁሉ የዛ ሁሉ እንትን በመሰረቱ ጀግና ናት። እሷ ምን ነበር ያለችው? እኔ ከዚህ ከወጣሁኝ ሁሉንም ነገር እንትን እላለሁኝ፣ እናንተ በዚህ እንደዚህ ብትኖር እኔ እንደዚህ እንትን አልልም ብላ ብዙ ነገር እንትን ያለች ልጅ ናት ማለት ነው። መጨረሻ ላይ እንግዲህ ዛሬ ላይ ለማምለጥ ችላለች። እሱንም ተበቅለው ማለት ነው። ያን ሁሉ እንትን አሰቃይቷት ተበቅለው ለማምለጥ ሞክራለች ማለት ነው። እንግዲህ ያው 34 ላይ ለምን ነው እንደዚህ የምታረገው ስትለው እኔም በህፃንነቴ ይደፍሩ ነበረ እንደዚህ እያረጉ ብሎ ያንን እንግዲህ እነሱ ያደረጉበትን ለመበቀል ነው። በላዩ ላይ በፊት እንግዲህ አንዳንድ ልክ የህብረተሰቡ ራሱ ይሄ እንደዚህ ነው ተብሎ ይዞት ከሚመጣው እንትን አብሮት ነው የሚያርገው ያ መጥፎ ነገር ማለት ነው። ጠባሳ ሆኖ በሰዎቹ ላይ መጥፎ ነገር እያደረገ እነዛ ባልሰሩት ነገር ሌሎቹ ላይ ጉዳት እያደረሰ ይመጣል ማለት ነው። እና እንግዲህ ከዚህ ከድራማ በእውነት የወደድኩት አስተማሪ የሆነ እንትን ቢኖር ድራማ የተከታታይ ድራማ የሆነው ሀረግ ድራማ ማለት ነው፣ ፊልም ነው እና በጣም አስተማሪ ተወዳጅ የሆነ ነው። ምክንያቱም አንዳንዴ በሰዎቹ ላይ ብዙ ነገር እንትና ቤዚ ራሱ ከመጀመሪያው ጀምራ ብዙ ነገር እንደምታሰቃያት ብዙ ነገር እንግዲህ አታ ልጁ እንግዲህ ለጓደኛዋ ቤዚ ስትናገር የናታን እንዳልሆነ ነው። ያው እንግዲህ ደግሞ ያ ነገር ናታን ደግሞ ያው የእሱ የኔ ነው ብሎ እንደተቀበላት ነው። ያው ልጁ ስለሞተ ደግሞ ብዙም እንደ እንትን እንደማይላት ነው። አይ እንትን እንዳይልሽ መስተፋቅር ልናሰራበት ነው ወይስ ምንድን እያለቻት ካልሆነ አዎ እያለች አዲሷ ተጨማሪ ልጅ ስትላት ነበር ማለት ነው። እንግዲህ ኤፉዬ እንግዲህ የነዛ ልጆችንም ትደርስላቸዋለች ማለት ነው። እሱን እንግዲህ ያመልጣሉ ከዛ ከመንገድ ይያዛሉ ወይስ መልሰው መልሰው እየያዙ አይመስለኝም። ምክንያቱም በጥንቃቄ ይሄዳሉ ብዬ አስባለሁ። ስልክም ስለያዘች ነፂ ማለት ነው ትደውላለች ብዬ አስባለሁኝ። ከዛ ለወንድማቸው ደውለው እሱ ደግሞ ያው እንግዲህ ይዞ ይመጣል ወይ ፖሊስ የህግ አካል ያኔ ይዞ ይመጣል ብዬ አስባለሁ። እንግዲህ ነገሩ እኔ የምታስቀኝ ከሁሉም ሉሊት ነች። ሉሊት ደውላ ስጠይቅ እኔ እኮ ካሁን ካሁን አነቁኝ እያልኩኝ እንዲኮሽ ባለ ቁጥር እንዴት እንደምፈራ ኤፉ ጠፋኝ ከተባለ ወደዚህ ጀምሬ እያለች ብዙ ነገር ስትል ዛሬ እንግዲህ የማምለጫዋ ቀን ሆኖ አይፉዬ አምልጣለች ማለት ነው። እንግዲህ መንገድ ላይ ይዟቸዋል ነው አይዟቸውም ብዬ አስባለሁ። የእሱን እንግዲህ ያው እንዳታመልጥ እያለ ደውሎ ሲነግራቸው ነበር። ያው አፌ ማለት ነው። እንግዲህ እነሱ አምልጠዋል ብዬ ነው የማስበው። እነሱ በሌላ መንገድ ሄደው ያመልጣሉ። So ያው እንግዲህ ተበቅላለች። ይህም በዛ አይበቃም ገና ከዚህ ከወጣው ሁል እንዳልወጣ ጸልይ ወጣሁ በቀልሻለሁ ስትላት ነበር። እንግዲህ ቤቱን በአንድ እግር ይቆማል ማለት ነው። ሉሊት የተባለችው እርግጠኛ ከቤት ትጠፋለች። ወረቀት የጻፈችው እንትና ራሱ ወይኔ ጉዷ። ከዛ እንግዲህ ኤፉዬና ናታን በአንድ ህይወታቸውን ይጀምራሉ ማለት ነው። ያው እንግዲህ እሷም ማነች ስሟ ቤዚ ያለችበት ሁኔታ አሁን ላይ እሷ ከተጋባ እሷ ጋር ራሱ አንድ ላይ አብረው እንደማያድሩ አንድ ላይ እንደምንትን እንደማይሉ ነው እየነገረቻት የነበረ። እሱ ያለው ያው እንግዲህ ለኤፉ ለመድረስ የሚልኩለት ድምጿን ስንት የሚሉት ያው እሱም ለገኒ ገኒ ደግሞ ያው በማታውቀው ገኒም ያው እናት ስለሆነ ልጇ ጋር እንደ ህይወት እንዲቀጥል ትፈልጋለች። እሱ ደግሞ ያው ለእሷ ላለመንገር ብዙ ነገር እንትን ይላል ማለት ነው። ያው እንግዲህ አሁን ላይ ቤዚም እንግዲህ ላይ ምን ትላለች? አሁን ላይ እንግዲህ ኤፉዬ ለነዛ ለልጆችም እንደምትደርስላቸው ሉሊትም አፊም እንደሚያያዙና እስር ቤት እንደሚገቡ ነው እኔ እንግዲህ የምጠብቀው የህግ አካል መጥቶ እንደምታስይዛቸው ማለት ነው። እና እንግዲህ አሁን ላይ እኔ ኤፉዬ ያንን በማድረጓ ደስ ብሎኛል። በማምለጧ ተበቅለዋለች። ሁሉን ነገር የአባቷንም ገዳይ አግኝተዋል። የገዳይ መሆኑን እንግዲህ የቤዚ ጓደኛ የነበረ ነው ይህን ሁሉ ያደረገው። እሱም ያው እንግዲህ ለምንድን ነው ያው እየደፈረ ሴቶችን ምን እያለ የሚኖር ነው። እሱም ደግሞ ወዶ አይደለም ያን የድሮ በብትን በተባሉበት ባደረጉት ቂም ይዞ እየሄደ ነው ያለው ማለት ነው። ሌሎቹ ባጠፉት ሌሎቹ ላይ ለመፍረድና ሌሎችን እንትን ለማለት የወሰነው ማለት ነው። So አሁን እንግዲህ ቤዚና ማነች ኤፉዬ ያው እንግዲህ ተበቅላ ወጥታለች። መንገድ ላይ ትያዛለች አትያዝም ነው አትያዝም። አሁን ካሁን በኋላ አትያዝም፣ ስቃይ አልፏል። አሁን ላይ እነ ሉሊት ናቸው። አሁን እንግዲህ ሉሊትን በስነ ስርዓት ኤፉዬም እንግዲህ እንትን ትላለች። ካገባሃት ያው አግብተሃል። አሁን እሷ የምትፈልገው በዛ ነገር ነው። ስለ እሱ እንደዛ ሲል እኮ ነው ተነስታ ፈታ በቃ ናታንንም በዚህ ምክንያት እያሰቃየው ስልክ ሲያወራ ትሰማዋለች። ያው ፊቱን አይተዋለች፣ አውቀዋለች። መጨረሻ ላይ ግን ወሰነች ፈታ እሱን ወቅታ በቃ ለማምለጥና እንትን ለማለት ወሰነች። ጨካኝ ሁና ማለት ነው ጎበዝ። እና የዛሬው እንትን እንዴት አያችሁት? እውነት ለመናገር በጣም አስተማሪ ነው። ክፉ ሰው መጨረሻው በክፉነት ይሞታል ማለት ነው። እና ብዙ ነገር ተሰቃይታ እሷ ግን መጨረሻ ላይ አሸናፊ ሆናለች ማለት ነው። እንግዲህ ላይ እንግዲህ ኤፉዬና ናታንስ ምን አይነት ደረጃ ላይ ያለውን ነገር ይነግራታል። ቤታቸውን ተወስዶ ቤታቸው እንትን ብሎ በውሸት አስመትቶ እንትን ሲል ያ ሁሉ እነንትናም ወደ ቤታቸው ይመለሳሉ ወይስ እሱም ይያያዛል? ይሄ ነው ጥያቄ ማለት ነው። ያው እንግዲህ እሷም የተረዳችው ከፊቱ ከሚያየት ነው ይሄንን እንትን ያለችውና ኤፉዬ አምልጣለች ማለት ነው። በጣም ደስ የሚል ነገር ነው። እንግዲህ ይሄን ይመስላል ማለት ነው part 35። Part 36 ደግሞ በምን አይነት ደረጃ ነው የምናገኛቸው? ያው አምልጠው ሉሊት እንግዲህ ያው ከዛ ቤት ማምለጧ መሄዷ አይቀርም ማለት ነው። ሉሊትም የሴቶች እነዛ ተቆጣጣሪ ሆና ብዙ ነገር ስታደርጋ ስታሰቃያት ይህን ሁሉ እንትን ስትል ስትመታት ያው ሁሉ እንግዲህ ይዛለች ማለት ነው። ትጠፋለች እሱን ስታቅ ብዬ አስባለሁ ማለት ነው። እንግዲህ ይህን ይመስል ነበረ part 35 36 ላይ ምን እንጠብቃለን ማለት ነው። የምር የወደድኩት አስተማሪና በጣም መልካም እንትን የሆነ ተከታታይ ፊልም የሆነ አየው ማለት ነው። ይሄን ፊልም ሐረግ ፊልም እና ይሄን ይመስላል። ከወደዳችሁት like፣ subscribe እያረጋችሁ ቤተሰብ ይሁኑ ማለት ነው። Part 36ስ በምን ደረጃ እንጠብቃቸው? እፉዬና ነጽ ይያዛሉ አያዙ? ሁሉንም ነገር ትነግራታለች። እርምጃቸውን በስነ ስርዓት ይሄዳሉ ማለት ነው። ለነበረን ቆይታ እናመሰግናለን። Bye bye።